ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share፣ subscribe ብላችሁ ጀምሮ አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰማ አንድ አስደንጋጭ መረጃ አለ ከወደ ራያ አካባቢ። ራያ በአሁኑ ሰዓት ሙሉ በሙሉ በሚያስብል ሁኔታ እየተዘረፈች እንደሆነ እንግዲህ ከየአካባቢው የሚወጣ መረጃ አለ። በሚያሳዝን እና አብይ አህመድ የራያን ሕዝብ ለአምስተኛ ወይም ለአራተኛ ጊዜ የህወሓት ታጣቂዎችን አሰማርተው እያዘረፉት እንደሆነ እንግዲህ የወጣ መረጃ አለ። እንግዲህ ባህር ዳር የተቀመጠው የናረጋ ከበደ ቡድን እንዲሁም የአራት ኪሎ የተቀመጠው የዘራፊው የኦነግ ሸኔ ቡድን በመመሳጠር በአሁኑ ሰዓት ራያን ሙሉ በሙሉ እያዘረፉት እንደሆነ እንግዲህ የወጣ መረጃ አለ። የራያ ህዝብ በአሁኑ ሰዓት ተፈናቅሎ በወልዲያና በወልዲያ አካባቢ ባሉ ከተሞች ጎዳና ለጎዳና ላይ ተኝቶ እንደሚገኝ ነው እንግዲህ የተነገረው። ይህም ተፈናቃይ ከ30 ሺህ እንደሚበልጥ ነው እንግዲህ በውጭ ሚዲያዎች ሳይቀር እየተዘገበ ያለው። እንግዲህ ንብረቱ እየተዘረፈ ነው። የህወሓት ታጣቂዎች የሚበሉትን በልተው የሚያቃጥሉትን አቃጥለው የተረፋቸውንም ወደ መቀሌ እያጓጓዙ እንደሆነ እንግዲህ የአካባቢው የወጣ መረጃ አለ። አብይ አህመድ እንግዲህ በወሎ ህዝብ ላይ አልተኛም፣ በአማራ ህዝብ ላይ በመላው አማራ ህዝብ ላይ አልተኛም። እንግዲህ አብይ አህመድ የህወሓቶችን ጥይት እንግዲህ ለመጀመሪያ በራያ ህዝብ ላይ አስተኩሷል። በአሁኑ ሰዓት ወልቃይቴዎችን አልሞከሯቸውም የህወሓት ታጣቂዎች። እንግዲህ የወልቃይት ህዝብ ተደራጅቶ እየጠበቀ ነው። የጎበዝ አለቃውን መርጦ የተከዜ ዘብ በማለትም ወጣቶችን አሰልጥኖ እየጠበቃቸው ነው ያለው። የህወሓቶችን ሸራቸውን ስለሚያውቅ የወልቃይት ህዝብ የነሱን ሸርና የነሱን መጥፎነት ስለሚያውቅ የወልቃይት ህዝብ በአሁኑ ሰዓት እየጠበቃቸው ነው ያለው። አልሞከሩትም፣ አልደፈሩትም፣ መከላከያውም አልደፈረውም የወልቃይትን ህዝብ ማለት ነው። ይሄ ግን በራያ አካባቢ ያለው በራያ አካባቢ አንዳንድ ሆዳም ባንዳዎች ስላሉ የራያ ህዝብ በአሁኑ ሰዓት ተደፍሯል ማለት ነው። እንግዲህ የራያ ህዝብ በአሁኑ ሰዓት መከላከያው ቁሞ፣ የኦሮሞ ጄኔራሎች ቁመው የህወሓት ታጣቂዎች እየዘረፉ እያቃጠሉ የራያ ህዝብ ተፈናቅሎ ወደ ወልዲያ ድረስ እስከሚመጣ ድረስ አንድም የመከላከያ ሰራዊት የት ነው የምትሄዱት? ለምንድን ነው የምትፈናቀሉት? እናንተስ ለምንድን ነው የሰው ንብረት ጭናችሁ ወደ መቀሌ የምታጓጉዙት? ያለ አንድም የኦሮሞ ጄኔራል የለም ማለት ነው። እንግዲህ በወሎ አካባቢ ያለውን ቀጠና የሚመሩት አብዛኛዎቹ የኦሮሞ ተወላጅ ጄኔራሎች ናቸው። እነዚህ ደግሞ በመጀመሪያው የህወሓት ወረራ ሰዓት ለህወሓት መሳሪያቸውን ከባድ መሳሪያ ጭምር አስጠምደው ጥለው ሲሸሹ የነበሩ የወሎን ህዝብ እስከ ሸዋሮቢት ድረስ ያዘረፉ የኦነግ ተላላኪ ጄኔራሎች አሁንም የራያን ህዝብ እያዘረፉት እያስገደሉት ነው ያለው ማለት ነው። የራያ ህዝብ አሁንም ካልነቃ specially የወሎ ህዝብ ከደሴ ጀምሮ ተኮምቦልቻ ጀምሮ መላው ወሎ ይህንን የህወሓቶችን ጥቃት በአሁኑ ሰዓት ይህን የጀመሩትን ዘረፋ ተቃውሞ ወደ ራያ አካባቢ ካልተጓዘላቸው በስተቀር አሁንም የህወሓት ታጣቂዎች ቦረና ሳይንት ወይንም ደሴ ኮምቦልቻ መግባታቸው የማይቀር ነው ማለት ነው። መከላከያው የአማራ መከላከያ አይደለም በጭራሽ። መከላከያ አማራ ተፈናቀለ፣ የአማራ ንብረት ወደመ፣ አማራዎች ሞቱ ብሎ አንዲትም ጥይት አይተኩስም ለአማራ ህዝብ ማለት ነው። ስለዚህ ይህንን በራያን ህዝብ የራያን ህዝብ መላው የወሎ ህዝብ መላው የሸዋ ህዝብ ሊያግዘው ይገባል ማለት ነው። የራያ ህዝብ አሁንም ተፈናቅለህ ወደ የት ነው የምገባው? የራያ ህዝብ አሁንም ተፈናቅሎ ወደ ደሴ ወደ ኮምቦልቻ መምጣት የለበትም። Specially ወጣቱ ከፋኖች ጋር ተቀላቅሎ ይሄንን የገባ ወራሪ መመከት አለበት። ምንም አቅም የሌላቸው ወራሪዎች ናቸው የገቡት። እግራቸው የተሰበረ እጃቸው የተሰበረ ግን የመከላከያ ሰራዊት የኦሮሞ ጄኔራሎች የከባድ መሳሪያ ሽፋን እየሰጧቸው የገቡ ዘራፊዎች ናቸው። ቁመው የሚዋጉ አይደሉም የገቡት ኃይሎች።
የገቡት የሚዋጉ አይደለም። የመከላከያ ጄኔራሎች ሽፋን እየሰጧቸው እየተኮሱላቸው ህዝቡን አፈናቅሎ፣ በነገራችን ላይ መከላከያ ነው ህዝቡን ያፈናቀለው። ከባድ መሳሪያ ወደ ከተሞች እየተኮሰ የእነ አብይ አህመድ ሰራዊት ወደ ከተሞች እየተኮሰ ህዝቡን ካፈናቀለ በኋላ ነው፣ የራያን ህዝብ ካፈናቀለ በኋላ እነዚህን የህወሓት ታጣቂዎች ያስገባቸው ማለት ነው። ስለዚህ የራያ ህዝብ ተፈናቅለህ ደሴ፣ ተፈናቅለህ ኮምቦልቻ፣ ተፈናቅለህ አዲስ አበባ ማንም አካል የሚቀበልህ የለም። እዛው ብትሞት ይሻልሃል። የራያ ህዝብ እዛው ቤት ቢሞት ይሻለዋል። ተፈናቅሎ እንግዲህ እነዚህ የራያ ህዝብ ሲፈናቀል ለሶስት ወይም ለአራተኛ ጊዜ ነው። ያገኘው ውድመት ነው፣ ያገኘው ቃጠሎ ነው። እዛው ቢሞት ይሻለዋል ማለት ነው። እንግዲህ እና አብይ አህመድ ሆን ብለው እና አብይ አህመድ አሁንም ይህንን ህዝብ እያፈናቀሉት በረሃብ ሊያስጨርሱት ነው እና አብይ አህመድ እና የኦሮሞ ጀኔራሎች ማለት ነው። ባህር ዳር የተቀመጡ እና አረጋ ከበደ፣ በነገራችን ላይ አረጋ ከበደን አምኖ የአማራ ርዕሰ መስተዳደር ነው ብሎ አረጋ ከበደን አምኖ የተቀመጠ አማራ ካለ በቁሙ ሞቷል ማለት ነው። የሚሻለው በአሁኑ ሰዓት የአማራ ህዝብ specially የወሎ ህዝብ፣ ለተደጋጋሚ ጊዜ የሚወረረው የወሎ ህዝብ ለፋኖች ድጋፍ ማድረግ አለበት። በየአካባቢው የሚንቀሳቀሰውን የመከላከያ ሰራዊት አባል የሚባለውን ቀምቶ ትጥቁን መታጠቅ አለበት። ይህ ህዝብ፣ ይሄ መከላከያ ለወሎ ህዝብ አይታገልም። የወሎን ህዝብ ያዘርፋል እንጂ መከላከያ ለወሎ ህዝብ አንዲትም ጥይት አይተኩስም። ስለዚህ ይህንን በየአካባቢው የሚያውደለድል የመከላከያ ኃይል በመደምሰስ መሳሪያውን በመቀማት እነዚህን የገቡ የህወሓት ወራሪዎች ማስወጣት አለበት። የወሎ ህዝብ ፈርቶ ወደ የት ነው ፈርቶ አዲስ አበባ በ500,000 ወይም 600,000 የሚጠጋ ሰራዊት እየተጠበቀች ነው ያለችው። በአሁኑ ሰዓት አዲስ አበባ መግባት አይቻልም። ተፈናቅሎ ወደ ደሴ፣ ወደ ኮምቦልቻ፣ ወደ አፋር ክልል የትም መግቢያ የለህም። የወሎ ህዝብ፣ መላው የአማራ ህዝብ በአሁኑ ሰዓት መግቢያ የለህም። ተዋግተህ ራስህን ማሸነፍ እንጂ እነዚህን የገቡ ጥላቶችን መደምሰስ ነው እንጂ ተፈናቅለህ የትም የትም መሄድ የለብህም በአሁኑ ሰዓት። ስለዚህ በሚያሳዝን ሁኔታ እንግዲህ የራያ ህዝብ እየተዘረፈ ነው፣ እያዘረፉት ነው እና አብይ አህመድ ሆን ብለው እያዘረፉት ነው። ይህንንም